ዓለማችን በአሁኑ ወቅት በአራቱም ማዕዘናት በርካታ ውጥረቶችንና እንዲሁም ግጭቶችን እያስተናገደች ትገኛለች። እነዚህ ውጥረቶች በዜጎች ላይ የሚያሳድሩትን ማህበራዊ እንዲሁም ምጣኔ ሀብታዊና ፖለቲካዊ ተጽዕኖዎች ለመቀነስ ሲባል መረዳዳት ወይም በጎ የማድረግ ተግባር ውዴታ ሳይሆን ግዴታ ሆኗል። ይህ የመረዳዳት ወይም በጎ የማድረግ ተግባር እንግዲህ ምንም እንኳን በግለሰቦች መልካም የማድረግ ጽኑ ፍላጎትና ሀሳብ ላይ ቢመሰረትም በተቋም ደረጃ ወይም በድርጅት ደረጃ ደግሞ እየተገበሩት ያሉ ድርጅቶች አሉ፣ የሲቪል ማህበረሰብ ድርጅቶች። እነዚህ ድርጅቶች በኢትዮጵያ እንግዲህ ስራቸውን ከጀመሩ በርካታ አያሌ ዓመታትን አስቆጥረዋል። ከዚህ በጎ ከማድረግ ተግባር በዘለለም እንግዲህ በተለያዩ የዜጎች ልዩ ልዩ መብቶች ላይም እንግዲህ የጥብቅናን ወይም ደግሞ አድቮኬሲ ስራንም ይሰራሉ። ሌሎችም በርካታ ተግባራትንም እያከናወኑ ይገኛሉ። ውድ የኢሳት ተመልካቾች፣ ኢሳት ዕለታዊ እነሆ ከዚያ ጀምሮ ወደ እናንተ መቅረቡን ይቀጥላል። ሙሴ ከበደ ነኝ። አብራችሁን እስከ ፍጻሜው ቆዩ። እዚህ ስቱዲዮ እንግዳ አድርጌ የጋበዝኩት የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ምክትል ፕሬዚዳንት አቶ አህመድ ሁሴንን ነው። በቅድሚያ እዚህ ፈቃደኛ ሆኖ ስለተገኙልን በእኔና በኢሳት ተመልካቾች ስም ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ ስለጋበዛችሁ።
መልካም፣ እንግዲህ ቅድም መግቢያውም ላይ ለመጠቃቀስ ሞክሬያለሁ። ሲቪል ማህበረሰብ ድርጅቶች በርካታ ርዕሰ ጉዳዮች ላይ ይሰራሉ። እነዚህን ስራዎች ሲያከናውኑ ደግሞ ከመንግስት ሀገራዊ የተለያዩ አይነት እቅዶች ጋር አጣጥሞ የማስኬዱ ልምድ ምን ይመስላል? ወይስ ደግሞ ሩጫው የተናጠል ሩጫ ነው?
አመሰግናለሁ እንዳልኩት ስለጋበዛችሁኝ። እንግዲህ civil society በፊት እንደሚታወቀው ስማቸውም የበጎ አድራጎት ነው የሚባለው እና ሌሎች የሚሰጡት ስያሜም ራሳቸውም civil society ዎቹ ሊፈቱት የሚፈልጓቸው ችግሮች more of የድንገተኛ ወይም ደራሽ ችግሮች አካባቢ ላይ ወይም ደግሞ service delivery የሚባለው አካባቢ ላይ ነው እና አብዛኛው ትኩረቱ እሳት ማጥፋት አይነት ወይም ደግሞ ብዙ የተፈጠሩ ችግሮች ካሉ እነዛን ችግሮች እንዳይባባሱ ከማድረግ አንጻር ወይም ደግሞ በድርቅ ምክንያት የተከሰተ ነገር ካለ በድርቅ ምክንያት ሊከሰቱ የሚችሉ ጉዳቶችን መቅረፍ ወይም ደግሞ እንዳይባባሱ ማድረግ አይነት ነው እና ምላሽ ሰጪ አይነት engagement ነው የነበረው። ነገር ግን ያው እንደምናውቀው የ civil society role በጣም ሰፋ ያለ፣ ብዙ ጥረትን የሚጠይቅ፣ ብዙ culture ኦችን መቀየር ያለበት አይነት ነው እሳቤው። የ advocacy part ያለው፣ service delivery ውም እንደተጠበቀ ሆኖ ሌሎች ከሰላም ጋር ተያይዘው፣ ከዲሞክራሲ ባህል ግንባታ ጋር ተያይዘው የኛ ብዙ ችግሮች የምንላቸውን እና ያልተለማመድናቸው፣ exercise ያላደረግናቸው ችግሮችን እንዲፈታ ነው የሚጠበቀው። ከዛ አንጻር ልምምድ የለንም፣ እንደ civil society ልምምድ የለንም። በድሮ ሕግም እነዚህ civil society ዎች እንዲሰሩ የሚጠበቁት ቅድም ያልናቸውን ስራዎች ነው። ስለዚህ ከማንቃት፣ ማህበረሰቡን ከማንቃት አንጻር ማህበረሰቡ ጠያቂ ማህበረሰብ እንዲሆን፣ constructive engagement እንዲኖረው ለማድረግ የሚያስችሉ አይነት እንቅስቃሴዎች እንዳይሰሩ በህግ የተገደቡ ብዙ ነገሮች ስለነበሩ እዛ ውስጥ አልገቡም።
ዛሬ ወደ በኋላ የምንመለስበት ጉዳይ ይሆናል። ግን እንደው ከዚህ ከእንደዚህ አይነት የመንግስት ተግባራት ጋር አጣጥሞ ማስኬዱ ጉዳይ ምንድን ነው የሚመስለው? ከዛም ደግሞ የሚመለከታቸው የመንግስት ተቋማትስ እናንተን ከማገዝና ክትትል ከማድረግ አኳያ በእነሱስ በኩል ያለው ጉዳይ ምን ይመስላል?
መንግስት የራሱ አደረጃጀቶች አሉት። ከፌዴራል ጀምሮ እስከ ክልሎች፣ ከክልል እስከ ቀበሌ ድረስ የራሱ አደረጃጀት መዋቅር ያለው እንደመሆኑ ከ data ወይም ደግሞ ከግብአት አንጻር በጣም በርካታ መረጃዎች፣ ማስረጃዎች የሚኖሩት ነው። ከልማት ከምንለው አንጻር ከመንግስት ጋር የቀሪ የምንላቸውን ወይም ደግሞ cover ያልተደረጉ ነገሮች በሚኖሩ ጊዜ የተለያዩ engagement ኦች አሉ፣ መንግስትና የሲቪል ማህበራቱ በትብብር የሚሰሩባቸው። ከዚህ መረጃን ብዙ ጊዜ ከመንግስት ነው የሚወሰደው፣ መንግስት ካስጠናው። ሌሎችም ያጠኑ ይኖራሉ፣ ነገር independent የሆኑ፣ ነገር ግን መንግስት ካስጠናው አንጻር ፕላናቸው ውስጥ እያስገቡ የልማት እንቅስቃሴዎቹን ከመደገፍ አንጻር ብዙ ጥረቶች እንዳሉ አውቃለሁ። ግን እንዳልኩ መንግስትም ጋር ቢሆን በጣም ብዙ ጥረቶች ይኖራሉ።
የተሻለ መረጃ ከማግኘት አንጻር፣ ከማስጠናት አንጻር፣ ችግሩ really የት ጋር ነው ከሚለው አንጻር ብዙ ልዩነቶች ሊኖሩ ይችላሉ። የመንግስት priority የምትለውና civil society ደግሞ priority ነው ብሎ ወይም ደግሞ ማስቀድመው ይሄን ነው ብሎ የሚያስባቸው ነገሮችም ሊለያዩ ይችላሉ። ነገር ግን አንድ በሚያደርጓቸው ነገሮች ላይ፣ በተስማሙባቸው ጉዳዮች ላይ አብረው ይሰራሉ። የትኛውንም አይነት ፕሮጀክት ቢኖርም ለዛ ፕሮጀክት የመግባቢያ ሰነድ ወይም ደግሞ የ contract of agreement የምንለውን ተፈራርመው ውል አስረው ነው ወደ ስራ የሚገቡትና ፋይናንሱም manage ይደረጋል። መንግስት የመጣው ገንዘብ እዚህ ላይ መዋል አለበት ወይም ደግሞ address ልናደርጋቸው የምንፈልጋቸው የማህበረሰብ ክፍሎች የትኞቹ ናቸው የሚለውም ላይ በጣም ብዙ ውይይቶች ከተደረጉ በኋላ ነው ወደ ትግበራ የሚገባው። So መንግስትም በደንብ እውቅናው ያለው ነው የሚሆነው እና አብሮ ከመስራት አንጻር የተሻለ ነው። አንዳንድ ጊዜ ስለሚያስገድድም ፕላን ያረካቸውን ነገሮች እንደ civil society plan ያደረጓቸውን ነገሮች ለመንግስት ስለሚያስረዱ፣ ስለሚያሳዩ ውለታ ከመግባታቸው በፊት፣ ውል ከማሰራቸው በፊት ይወያያሉ። ይሄ ነገር ቢጨመርበት፣ እንደዚህ ይሄ aspect ቢታይ የሚሉ ነገሮችም ተካተው ነው ወደ ትግበራ የሚገባው። እና ብዙዎቹ ፈሰስ የሚደረጉት በ civil society የሚመጡ የሚተገበሩ ፕሮጀክቶች መንግስት ሁሉንም መንግስት የሚያውቃቸው፣ መንግስት ያመነባቸው፣ በትብብር የሚሰራቸው ናቸው እና በትብብር ከመስራት አንጻር የተሻለ ነገር አለ ብዬ አምናለሁ። ግን ደግሞ civil society ው assess አድርጎ የተሻለ assessment ሰርቶ የሚመጣው ላይ ደግሞ መንግስት ላይስማማ ይችላል። አይ ይሄ ሳይሆን ይሄ ነው ቅድሚያ ሊሰጠው የሚገባው ነገር የሚለው ነገር ሊኖር ይችላል። ግን ደግሞ ፕሮጀክቱ ጫፍ ከደረሰ በኋላ ወይም ደግሞ ያም ጫፍ ባይደርስም አይ civil society ው ደግሞ የማምንበት ይሄ ነው፣ ይሄን ችግር ነው መጀመሪያ መፍታት ያለብኝ ብሎ ሊል ይችላል። ስለዚህ እንዲህ አይነት ተቃርኖዎችም ሊኖሩ ይችላሉ። ያ ማለት ግን ሁሉም ጠቃሚ ናቸው። የትኛውን መንግስት ያመነበት የሆነ area ሊኖር ይችላል። ከቦታ አንጻር፣ ከፕሮጀክቱ ከይዘቱ ብቻ ሳይሆን ከቦታ አንጻርም የተሻለ መሰራት ያለበት የሆነ ቦታ ነው፣ የሆነ ወረዳ ነው ሊል ይችላል። ግን ደግሞ እሱን እየተመካከሩ ምን እያሉ ወይም ደግሞ ያም ተጨማሪ ስራ የሚጠይቅ ነገር ከሆነ ለተጨማሪ ስራው ሌላ ፕላን እያደረግን እየቆየን የምንሰራባቸው ብዙ area ዎች ይኖራሉ። ግን በጥቅሉ በትብብር የምንሰራቸው ናቸው። ግን መንግስት በራሱ መዋቅር፣ በራሱ ጥናት፣ በራሱ resource የሚሰራቸው ስራዎች ስምሪት ምናምን መስጠት ይችላል። ነገር ግን ወደ civil society ስንመጣ በራሱ አጥንቶ በራሱ በጀት ይዞ የሚመጣውን ግን ስምሪት በሚል አይነት መንገድ አይሆንም የሚያደርገው። በ cooperation፣ በመረዳዳት፣ በመደጋገፍ እና በመግባባት ላይ የተመሰረተ አይነት ነው የሚሆነው።
መልካም። እንግዲህ ያው በኢትዮጵያ በተለይ ምዝገባ አድርገው በስራ ላይ የሚገኙ ከ4000 በላይ ሲቪል ማህበረሰብ ድርጅቶች ይገኛሉ በአሁኑ ወቅትና ያው ሁሉንም ማለት ባይቻልም ግን አብዛኞቹም ለማለት ይከብዳል። ግን እንደው በተቋቋሙለት ዓላማ መሰረት እየሰሩ ያልሆኑ ድርጅቶች እንዳሉ ይነሳልና አሁንም ኢትዮጵያም ካለችበት በርካታ ችግሮች አንጻር እንደው አንዱም መነሻም ተደርጎ የሚነገረው ነገር ይሄ የሲቪል ማህበረሰብ ድርጅቶች የሚጠበቅባቸውን ኃላፊነት ባለመወጣታቸው ምክንያት ነው ተብሎ የሚነሳ ሀሳብ አለና እንደው እዚህ ላይ የእርሶ ሀሳብ ምንድን ነው?
ጥያቄውን ካገኘሁት በፊት ከሚመጣው resource አንጻር አሁን እየመጣ ያለው ነገር ቀንሷል ነው አንዱ። ግን ደግሞ ይሄም ሆኖ ኃላፊነታቸውን በአግባቡ ባለመወጣታቸው ምክንያት ነው የሚቀንሰው ነው። እኔ እዚህ ላይ ምንድነው ያለኝ አስተያየት፣ እንደው እንደ መረጃ ካሉኝ በ civil society ውስጥ በደንብ engage እንደሚያደርግ አንድ ሰው በፊት ይሰሩ የነበሩ ስራዎች አሉ።
አሁን ላይ የሚሰሩ ስራዎች አሉ፣ የሚጠበቁብን ነገሮች አሉ እና የ2014 እና 15ን እንደ comparison ብንወስዳቸው በ2014 2.4 ቢሊየን USD ከ49 ከተጠየቁ የውጭ ድርጅቶች የተገኘ ነው። በ2015 ስናይ ወደ 6.8 ቢሊየን USD hard currency የገባ ነው በኢትዮጵያ ውስጥ።
እነዚህ ለሲቪል ማህበረሰብ ድርጅቶች ወደ ስራ እንዲያስገቡት
በሲቪል ማህበረሰብ ድርጅቶች ለስራ ተብሎ የመጡት ማለት ነው። እዚህ ውስጥ ያው ብዙ category ዎች ይኖራሉ፣ ግን እንደ hard currency የገባ ነው። ስለዚህ ከ2014 እንኳ ወደ 2015 ስንመጣ ብዙ ለውጦች አሉት፣ ብዙ ጭማሪዎች አሉት።
እንግዲህ ቅድመ መግቢያውም ላይ ሳነሳው የነበረው ሀሳብ አለ። በተለይ የዓለም ሀገራት አሁን ከገቡበት ፖለቲካዊ ውጥረት አኳያ ወደ ኢትዮጵያ ለሲቪል ማህበረሰብ ድርጅቶች የሚገባው ገንዘብ እና ድጋፍ ቀንሷል የሚል ሀሳብ ይነሳል እና ከዚህ ሀሳብ ጋር የሚጻረር ነገር ነው እየነገርከኝ ያለው እና ሀሳቡ ትክክል አይደለም። ይሄኛው ሀሳብ
ያው ከምናስበው ነገር ነው expectation ኣችንም የሚሆነው። አሁን ይሄን ጥያቄ በሚመለከት ብዙዎቹ ይላሉ እንደዚህ አይነት ነገር፣ ግን ከየትኛው ጥናት ተነስተው ምን ስላልተደረገ ነው? በገንዘብ ምንጭ ነው ወይስ ደግሞ ከምንፈልጋቸው area ዎች divert ስላደረገ ነው? ከምን ተነስተን ነው ቀንሷል ጨምሯል የምንለው የሚለው እኔም መጠየቅ የምፈልገው ነገር ነው። ግን እንደው ለመረጃ ያህል በ2014 በ hard currency ከተገኘው በኢትዮጵያ አቆጣጠር ከ49 የውጭ ድርጅቶች ብቻ የገባው በ2014 ወደ 2.4 ቢሊየን USD ነው።
በኢትዮጵያ አቆጣጠር
በ2015 ደግሞ 6.8 ቢሊየን USD ነው እና በንጽጽር እንኳን ስናየው ከ2014 ወደ 2015 ብዙ ጭማሪ አለው። እነዚህ የመጡት ገንዘቦች ምን ላይ ነው ያሉት የሚለው ጥያቄ ሁሉም ሊጠይቀው የሚችለው ነገር ነው። ግን ከምን አንጻር ነው ይሄ ቀንሷል or የዓለም ያለበት ሁኔታ crisis ኡ ምናምን ነው ይሄንን እንዲቀንስ ያደረገው አይነት ጥያቄዎች ምናምን ይመጣሉ። ወይም ደግሞ በኢትዮጵያ ውስጥ አሁን ባለንበት context ብዙ demand የምናደርጋቸው ነገሮች አሉ፣ ወይም ደግሞ demand ኡ ጨምሯል። ለምን ያው ያለንበት ሁኔታ የጦርነት፣ የግጭት፣ ያልተረጋጋ የምንለው አይነት ነገር ውስጥ ነው ያለነው። ባለፉት ዓመታትም full fledged የሆኑ ጦርነቶች ሲካሄዱ የነበሩበት ሀገር ነው። ከዚህ አንጻር ቀውሶች አሉ እና ከዛ ቀውስ አንጻር እየመዘን ነው ከሆነ demand ኡ ብዙ ስለሆነ በዛ ቀውሱ የፈጠራቸው፣ ጦርነቱ የፈጠራቸው በጣም ብዙ ፍላጎቶች አሉ መሰራት ያለባቸው። የሰው ልጅ ሕይወቱን አጥቷል። የሰው ልጅ ቆስሏል። በጣም ብዙ ጉዳት ደርሶበታል። የንብረት ውድመቶች አሉ። የፋብሪካ ሁኔታዎች ምንም ባይሆኑ እንኳ አንዳንድ ቦታዎች ላይ ለረጅም ጊዜ ስራ ቆሞ ነበር እና ከፍተኛ የሆነ የስራ አጥነት ሊኖር ይችላል። ከፍተኛ የሆነ ሰብአዊ ቀውስ ሊኖር ይችላል። የ service ሁኔታዎች በጣም ብዙ ጥገና የሚፈልጉ ማሽኖች ምናምን ሊኖሩ ይችላሉ። የፈረሱ ትምህርት ቤቶች፣ የወደሙ ትምህርት ቤቶች፣ የተቃጠሉ ትምህርት ቤቶች ሊኖሩ ይችላሉ። ከዛ አንጻር ካየነው ይሄ ለ civil society ብቻ የሚቀርብ ጥያቄ አይሆንም፣ ለሁሉም አካል የሚቀርብ ጥያቄ ነው።
እንደው ግን ምናልባት እዚህ ላይ በጣም ብዙ ገንዘብ ነው 6.8 ቢሊዮን ብር፣ በተለይ እንዳነሳኸው ከ2014 ዓመተ ምህረት ከነበረው ቁጥር አንጻር ደግሞ ብልጫ አለው፣ በከፍተኛ ብልጫ አለው እና በተለይ ቅድም ካነሳህልኝ ሀሳቦች ጋር አያይዘ ምንድን ነው ይህንን ተጨባጭ ለውጥ ማምጣት አልተቻለውና ወይም ደግሞ በሚታይ ደረጃ ይህን ተሰርቷል ሊያስብል ያልቻለበት ምክንያት ምንድን ነው? በሲቪል ማህበረሰብ ድርጅቶች በኩል እናንተም እያጋጠማችሁ ያለ challenge ካለ ምንድን ነው በዚህ ላይ ያሉ ችግሮች?
ችግሩ የጥናት ችግር ነው። በ civil society ው በኩል የተሰሩ ያሉ ስራዎች ምንድን ናቸው፣ ምን ለውጥ አመጡ የሚለውን ሁሉም በየዘርፉ በየድርጅቱ ነው የሚያጠናው። Monitoring and evaluation የምንለው ወይም ደግሞ ግምገማዎች ምናምን ታካሂዳለህ ፕሮጀክቶችን ስትሰራ። ስለዚህ እነዚህ ፕሮጀክቶች ያመጡት ለውጥ ከድርጅት ከያዝከው goal objective አንጻር ታየዋለህ፣ ትመዝናለህ፣ ትጽፋለህ። ሁሉም ድርጅት እንደዚህ ነው የሚሰራው። ግን collectively ድምር ውጤቱ ምንድን ነው የሚለውን assess የሚያደርግ አካል የለም። ከዚህ በዚህ ምክንያት በጣም ብዙ ነገሮች በግምት ነው። ሁሉም የፈለገውን መገመት ይችላል። ስለዚህ በገመተው ልክ ነው የሚያደርገው። ስለዚህ በጤና ዘርፉ ምን ያህል ገንዘብ ገብቷል፣ በጤና ዘርፉ ውስጥ ለየትኛው ጤና ነክ ለሆኑ ጉዳዮች ፈሰስ ተደርጓል፣ በዚህስ ምን ያህል የሴቶች የወላድ እናቶች ህይወት ተርፏል፣ የጨቅላ ህፃናት የጤና ሁኔታ whatever ልንለው እንችላለን። በሰላም ዙሪያ በዴሞክራሲ ዙሪያ የሚሰሩ ተቋማት የ civil society ድርጅቶች ምን አይነት ስራዎችን ሰሩ፣ ምን ላይ ለውጥ አመጡ፣ ይሄ ባይሆን ኖሮ ሊወድም የሚችለውን ንብረት ብናስብ፣ ያ ባይሰራ ኖሮ ይበልጥ ግጭት ኖሮ የሰው ህይወት ሊጠፋ የሚችለውን ነገር ማስቀረት ችሏል፣ የበለጠ ጉዳት እንዳይደርስ አድርጓል። በዚህ ደረጃም ይመዘናል።
ማን ነው የሚመዝነው? ያንን ወይስ
የሚመዝነው አሁን ባለው ተጨባጭ ራሱ civil society ው ነው። ግን collectively የሁሉም ተደምሮ ለ GDP ለምሳሌ በ GDP ውስጥ ይጠናል አይደለ? ይሄን ያህል GDP አድጓል፣ እንደዚህ ሆኗል ምናምን ይባላል። በዛ እንትን ውስጥ የ civil society role ለምሳሌ አይጠቀስም። Category ወጥቶለት ይሄ የመጣው ይሄ ለውጥ የመጣው በዚህ category የ civil society contribution ይሄ ነው ብሎ የሚል የለም። ስለዚህ በዚህ ምክንያት ሁሉም የሚያስበውን ከራሱ ከተነሳበት መነሻ ካደረገው ነገር ተነስቶ ቀንሷል፣ ጨምሯል ሊል ይችላል። ግን ምንድነው በ figure ስናየው በ hard currency ብቻ ከሌሎች በኢትዮጵያ ውስጥ በ import በ export እና በሌሎች የሚመጡ የ hard currency ዎች አሉ። ግን በጣም ብዙ ብልጫ ያለው በ civil society በኩል የሚመጣው ነው። በ civil society በኩል የመጣ hard currency ም እዚሁ ኢትዮጵያ ባንኮች ውስጥ በሚገባ ጊዜ automatically በኢትዮጵያ ብር ተመንዝሮ ስለሚቀመጥ በአብዛኛው 90 ምናምን percent ኡ በኢትዮጵያ ብር ተመንዝሮ ነው የሚቀመጠው እና አጠቃላይ ወጪዎች የሚሆኑት በብር ነው እንቅስቃሴ እና እንደ ነጋዴዎቹ ወይም private sector ኦቹ አይደለም። ያመጣውን hard currency እንኳ ለኢትዮጵያ ነው የሚውለው እንዳጠቃላይ። ስለዚህ በጣም ትልቅ የምንፈልገውን ነገር በ hard currency ብቻ ካየነው በጣም ብዙ ጥቅም የሚያስገኝ ነው። በሌላ በኩል በጤናው ዘርፍ ወይም ደግሞ በትምህርት ሊሆን ይችላል፣ በዴሞክራሲ ልምምድ ሊሆን ይችላል። የተሰሩ ያሉ ስራዎች ደግሞ ሊተመኑ በሚችሉበት አግባብ contribution ኣቸው ሊተመኑ በሚችልበት አግባብ መቅረብ መቻል አለበት contribution ኑ። ያ ሲሆን ነው ሰውም ዝም ብሎ ከመገመት ይልቅ figure ይዞ በዛ መንገድ ለውይይትም ለምንም የሚረዳው መስተካከል ያለበት ነገር ካለም ሊስተካከል የሚችለው የሚሆነው በ evidence ወይም በማስረጃ ላይ የተመሰረተ ነገር ሲሆን ነው። እና ይሄንን ኃላፊነት ራሱ civil society ውም መውሰድ መቻል አለበት።
ይሄኛውን ግን contribution ኑ ላይ እንደው እናንተም እንደ ምክር ቤትም ጥናትም አስጠንታችሁ ሊሆን ይችላል። Contribution ኣችን ይህን ያህል ነው፣ በዚህን ያህል ጊዜ ይህን ያህል ድርጅቶችን ወደ ስራ አስገብተን በዚህ በዚህ ዘርፍ ላይ ይህንን አይነት፣ በእርግጥ አብዛኞቹ በ numerical ወይም በእንትን ቁጥራዊ መረጃዎች በኩል ላይመጡ ይችላሉ። ግን በብዙ አይነት ጥናት መንገዶችን በመጠቀም የመጣውን ለውጥ በእናንተ በኩል ለምን ማሳየት አልተቻለም? ለመንግስትም ወይም ሌሎች አካላት?
አዎ፣ እንዳልኩ ይሄ council ወይም ምክር ቤት የተቋቋመው ከሪፎርሙ በኋላ ነው። አብዛኛውን አዲስም አደረጃጀት ስለሆነ በአብዛኛው ስንሰራ የነበረው እንደ ተቋም እሱ ላይ ነበር ስንሰራ የነበረው። ምን መስራት አለበት የሚሉት ነገሮች ላይ ነው ብዙ ትኩረት አድርገን ስንሰራ የነበረው። የሰው ኃይል ማምጣት፣ መዋቅሩን ማስተካከል እና unfortunately ደግሞ እኛ በተቋቋምንበት ጊዜ ደግሞ council ኡ እንደ በአዋጅ ነው የተቋቋመው። እንዳልኩ የጦርነት ጊዜ ስለነበረ በአብዛኛው ትኩረታችንን ይወስድ የነበረው ሰላም እንዲፈጠር፣ የተሻለ ውይይት ውስጥ እንዲገቡ ለማድረግ እና ተያያዥነት ያላቸው ስራዎች ላይ የነበረ ትኩረት የሚደረግ የነበረው። እና አሁን ነው ትንሽ ትንፋሽ አግኝቶም ስራዎችን ለማከናወን እየጣረ ያለው። ግን እንደተባለው በተለያየ ጊዜ አጀንዳ ሆኖ civil society ው ይሄንን አንድ የቤት ስራው ሊሆን ይገባል። ይሄ ሲባል ከመንግስት ጋር በመሆን እና አጋር አካላቶች ጋር በመሆን ሊመጣ የሚችለው ለውጥ በ GDP ደረጃ ራሱ ምን ያህል contribution ነበረው የሚለውንም እንዲታይ ያስፈልጋል። ይሄን ያህል አስተዋጽኦ አለን ብሎ ለማውራት ለመናገር ሳይሆን ማድረግ ካለብን አንጻር መነሻ ኖሮ ከዚህ በላይ ማድረግ ነበረብን የሚለውንም እንድንማርበት፣ አጠናክረን መቀጠል ያለብን ነገር ካለን በዛ ሊመጡ የሚችሉ ለውጦች ከታዩ እሱንም አጠናክረን መስራት እንዳለብን። በተረፈ ደግሞ ለ civil society ያለው ከመንግስትም በኩል ከማህበረሰቡም በኩል ያለው perception ምልከታ የተሳሳተ እንዳይሆን ወይም ደግሞ በትክክለኛው ሚዛኑን በጠበቀ መንገድ ሊቀርብ የሚችል ሙገሳ ካለ፣ ሊቀርብ የሚችል ትችትም ካለ ሚዛኑን በጠበቀ መንገድ እንዲሆን ያደርገዋል። ስለዚህ ለ recognition ም ይሁን ከማህበረሰቡ ከሌሎችም አካል ለሚቀርብልህ ነገር ምላሽ ለመስጠት የሚያስችል አቅምም እንዲኖርህ ያደርጋል። So የ legitimacy የምንለው ወይም ደግሞ ቅቡልነት የምንለውን ነገርም የሚያረጋግጥ ነው አብሮ። So ከዚህ አንጻር እኛ ይሄንን አንድ የቤት ስራችን እንደሆነ አይተናል። ከመንግስትም ከሌሎችም አካላት ጋር በምናደርገው ውይይትም አንዱ መሰራት ያለበት ስራ እንደሆነ፣ እኛም ራሱ እንደ አቅም ኖሮ መስራት ያልቻልነው ነገር ካለ በተለያየ መንገድ የምንሰራቸው ስራዎች ከመንግስት ጋር ተፈራርመን የምንሰራቸው ስራዎች እንደመሆኑ ይሄንን ነገር ስራዬ ብሎ መንግስትም መያዝ ያለበት ነው። የምንሰራበት መንገድ አይነት ሊለያይ ቢችልም ግን target የምናደርገው እኛ ማህበረሰቡን ነው። መንግስትም በራሱ መንገድ target የሚያደርገው ማህበረሰቡን ነው። ስለዚህ የህብረተሰቡን ተጠቃሚነት የሚያረጋግጡ ናቸው አይደሉም፣ በምን ያህልስ መጠን ምን ላይ ይቀረናል የሚለውንም ለማየት ስለሚያስፈልግ ለመንግስትም ቢሆን የቤት ስራው አድርጎ መያዝ ያለበት አንድ ትልቅ assignment ነው።
መልካም። እንደው ቅድሙ ሀሳብ ላይ ልመለስና በተለይ ይታወቃል ሲቪል ማህበረሰብ ድርጅቶች በርካታ ገንዘብ ነው ፈሰስ አድርጎ በድጋፍ መልክ የሚገባው። ቅድምም እንግዲህ አንተ ያው አንተ እያልኩ ሊቀጥል ይቅርታ ያወጣ ስለሆንክ ይቅርታ።
አዎ፣ ምንም ችግር የለም።
እንግዲህ ቅድም ስታነሳልኝ እንደነበረው ከ6.8 ቢሊዮን ዶላር በላይ በ2015 ዓ.ም. እንደዚሁ ድጋፍ ተደርጓል እና እነዚህ በጣም በርካታ ገንዘቦች ናቸው። በአንድ ወገን ደግሞ እነዚህ ገንዘቦች እንዲመጡ ወይም የገንዘብ፣ ይቅርታ ቃሉ ተጠቀመው፣ ገንዘብ መብያ ናቸው ድርጅቶቹ የሚልም ሀሳቦች ይነሳሉና ምክር ቤቱ እንደው ይህንን ሀሳብ እንዴት ይመለከተዋል? ከዛም ደግሞ በተለይ ቅድምም አንተም ጥሩ ያነሳልኝ ሀሳብ ነበረ፣ ቁጥጥር ከማድረግ አኳያ ገንዘቡ የት ነው የሚገባው የሚለውንም ጉዳይ ከመስራትም አኳያ ምክር ቤቱ ምን እየሰራ ይገኛል እዚህ ላይ?
እኛ እንደ ምክር ቤት የሚገባና የሚወጣው ገንዘብ ላይ ብቻ ሳይሆን እንደ ሴክተር ከተቋቋምንበት ዓላማ አንጻር ምንድን ነው መስራት ያለብን? ምንድን ነው ከኛ የሚጠበቀው? የሚጠበቁብንን ኃላፊነቶች ለመወጣት ምን አይነት ዲሲፕሊን ሊኖረን ይገባል? ምን አይነት መርሆች ናቸው እኛ ልንከተላቸው የሚገቡ መርሆች አስገዳጅ የሆኑ እነሱ ላይ ነው ትኩረት የምናደርገው። ሌላው አብሮ የሚመጣ ነገር ነው። ብልሽቱም ይሁን ጥሩነቱ ከዛ በኋላ የሚመጣ ነገር ነው። ስለዚህ እኛ እንደ ሲቪል ማህበረሰብ ድርጅቶች ምክር ቤት code of conduct አለን። አንዱ objective የተቋቋመበት አንዱ ዓላማ፣ አንዱና ዋነኛው ዓላማ self regulation ነው፣ ወይም ደግሞ የራስ አስተዳደር ስርዓት። የራስ አስተዳደር ስርዓቱ በዋናነት civil society ዎቹ ከመቆጣጠር ሳይሆን beyond that አቅም ያላቸው፣ ተደማጭ የሆኑ፣ በሆነ ጉዳይ ላይ civil society ው አስተያየቱ ምንድን ነው ተብሎ የሚጠበቅ እና ለተቋቋመበት ዓላማ መስራት የሚችል፣ deliver የሚያደርግ፣ ንጹህ የሆነ፣ transparent፣ accountable የሆነ civil society ን ለመፍጠር ነው እንጂ ቁጥጥሩን በሚመለከት መንግስት inherent የሆነ power አለው፣ inherent የሆነ responsibility አለው። በሱ በኩል የተቋቋሙ ናቸው፣ በሱ ፍቃድ የተቋቋሙ ናቸው። በአገሪቱም የገንዘብ አወጣጥና አካሄድ የሚመሩ ናቸው። ስለዚህ inherent ነው ይህን የመቆጣጠር፣ መከታተል፣ አለፍ ሲልም እርምጃ የመውሰድ። እኛ የዛ አይነት ሚና አይደለም። ሚናችን civilized የሆነ ማህበረሰብ ከመፍጠር አንጻር በውይይት የሚያምን የዲሞክራሲ ስርዓት እንዲኖር፣ good governance፣ መልካም አስተዳደር የምንለው እሱ እንዲኖር ከማድረግ አንጻር ብዙ የሚጠበቁብን ሚናዎች አሉ። Even በሀገራችን የምንዋዋላቸው ብድሮች የሚሆን ስጦታዎች እነሱ ጠቃሚ ናቸው አይደሉም ከሚለው ጀምሮ በመንግስት በኩል የሚፈረሙ bilateral agreements እነሱም finally የማህበረሰቡ ላይ በአንድም በሌላ መንገድ አዎንታዊም ሆነ አሉታዊ ተጽዕኖ ስለሚኖራቸው እሱን ሁሉ የማየት፣ የመገምገም እና አስተያየት የመስጠት፣ የሚወጡ ህጎች፣ ፖሊሲዎች ምን ያህል ማህበረሰቡ ሊጠቅሙ ይችላሉ፣ በዚህ መንገድ ሊጎዱ ይችላሉ የምንላቸው ነገሮች ካሉ policy brief በማዘጋጀት፣ ስለዚህ ይህን ሁሉ ኃላፊነት ተሸክመህ ስትሰራ ንጹህ የሆነ፣ የሚሰራውን በአግባቡ የሚያውቅ፣ ለተቋቋመበት ዓላማ የሚሰራ፣ determined የሆነ civil society leader ያስፈልጋል እና ይህንን ከመፍጠር አንጻርም በ council ኡ መሰራት ያለባቸው ስራዎች ናቸው። So የሚባሉት ነገሮች በአንድም ይሁን በሌላ መንገድ perceive የተደረጉ እውነትም ሊሆኑ ይችላሉ፣ በጥርጣሬም ሊሆን ይችላል። አንዳንድ ጊዜም ደግሞ misinformation ም ሊሆን ይችላል። በሁሉም መመዘኛ ግን perceive የተደረገው ነገር ወይም ደግሞ ናቸው ተብሎ የተሰጠህ ስም እስካለ ጊዜ ድረስ ግን ያንን disprove የማድረግ ኃላፊነት የ civil society ነው። እንዲህ አይደለሁም፣ እኔ እኮ እንደዚህ አይደለሁም እያልክ መልስ በመስጠት የምትወጣው አይሆንም። በተግባር በማሳየት ነው የምታደርገው።
ለማሳየት ነው። እዚህም ላይ እንደው ሀሳብ ለመጨመር እና በእናንተም በኩል ደግሞ ተጠያቂነትንም በማስፈን በኩልም እንደዚሁ ሌላው ኃላፊነት ይመስለኛል እና ተጠያቂ ማድረግስ role የላችሁም ወይ? እናንተ የመገምገም ኃላፊነት አላችሁ። ቅድም ያነሳልኝ በርካታ ሀሳቦች አሉ። እዚህ ላይ ደግሞ ይሄኛው ሲቪል ማህበረሰብ ድርጅት ይሄ ተገኝቶበታል፣ እንደዚህ እየሰራ አይደለም፣ ከ code of conduct ኡ ውጪ ስራ ላይ ይገኛል ብላችሁ ደግሞ ወደሚመለከተው የህግ አካል ወይም የሚመለከተው የመንግስት ተቋም የማስተላለፍ ስልጣን አላችሁ ወይስ ምን ያህል ውስጥ ደግሞ እስካሁን ተጠያቂ አድርጋችኋል?
አዎ፣ ቅድም እንዳልኩ ይሄንን ከመፍጠር አንጻር በምን መንገድ ነው ተፈጻሚ የምናደርገው የሚለው አንድ issue ስለሚሆን code of conduct አለን።
የመተዳደሪያ ደንብ ከ20 እስከ 24 የሚደርሱ መርሆች አሉ። እነዛ መርሆች ሳይከተል ወይም ደግሞ ከነዛ መርሆች በተቃራኒ የሚሰራ civil society ካለ የፓናል አለን። የ quasi judicial ወይም ደግሞ እንደ ዳኝነት አይነት ስራ የሚሰሩ በ civil society የጠቅላላ ጉባኤ የጸደቁ ሰባት ዳኞች አሉ፣ ዘጠኝ ዳኞች አሉ። እነዛ ዳኞች ይሄንን ስራ ይሰራሉ። ስለዚህ የሚመጣላቸውን ማስረጃዎች አይተው ገምግመው ከዛ በተቃራኒ መሆኑን ካረጋገጡ የሚሰጧቸው ውሳኔዎች አሉ። ስለዚህ ከዛ ውሳኔ መካከል አንዱ የሚሆነው እንደ civil society ወይም ደግሞ እንደ civil society አባል ያለመቁጠር ነው የሚሆነው። ምክንያቱም የ civil society አባል ለመሆን እነዚህ መርሆች ያቀፈ የተከተለ መሆን ስላለበት በተግባር ማየት አለብን። ከዛ ውጪ የሆነ አሰራር ኖሮት የሚሰራ civil society ካለ ለሴክተሩም ጥሩ ስለማይሆን code of conduct አንዱ ጥቅሙ የሚሆነው በጅምላ የመፈረጅ ነገር እንዳይኖር ያደርገዋል። አጥፊ የሆነ ሲቪል ማህበረሰብ ድርጅት ካለ ስሙ ተጠቅሶ ይሄ ድርጅት እንዲህ አይነት ነገሮችን ስለፈጸመና ማስረጃ ስላለ whatever ለውሳኔ የሚያበቁህን ብዙ ሂደቶች ሄደህ የምትወስነው ውሳኔ ሲኖር ስሙን ጠቅሰህ ነው የምትወስነው።
ታደርጋላችሁ እናንተ አድርጋችሁ ነበር ከዚህ በፊት?
እሱን ለማድረግ ፓናል ተዘጋጅቷል፣ ተቋቁሟል። ወደ ስራ ለመግባት የሚያስችላቸው ዝግጅቶች እያደረጉ ነው፣ ስልጠናዎች እየወሰዱ ነው። ስለዚህ እነሱ በዚህ አመት በደንብ function እንዲያደርጉ እየመጡ ያሉ ጥቆማዎች እየመጡ ያሉ ክሶችም ስላሉ ስለዚህ በዛ ክስ ተመስርተው እነዚህ ሰባት ዳኞች ስራቸውን ይሰራሉ ማለት ነው። ስለዚህ ከዚህ አንጻር እኛ በተሻለ ሁኔታ civil society ው አቅም ኖሮት ከአቅም አንጻር ብቻ ሳይሆን ደግሞ የሚሰራውን የተረዳ የማህበረሰቡን ጥቅም ሊያስከብር የሚችል እንደ ቁመናችን እንደ peculiar nature አለ የራሳችን የምንለው የ civil society። ከዛ civil society ከሚጠበቀው አንጻር ስራቸውን በአግባቡ እንዲሰሩ አንድ ባህሉን መፍጠር ነው። ከዛ ባህል ውጭ ግን ሆኖ የሚገኝ ካለ አዳጋች ስለሚሆን ስራህን መስራት ከዛ ማህበረሰቡን perception ኑን እንዲቀይርም ከማድረግ አንጻር ስሙ ተጠቅሶ ይሆናል። ስለዚህ አጥፊ ሲገኝ በስሙ ተጠርቶ ነው ጥፋቱን የሚቀበለው፣ ለጥፋቱ የሚመጥነውን ቅጣት ማለት ነው። So አንድ civil society ባጠፋ ቁጥር አጠቃላይ የሲቪል ማህበረሰብ ድርጅቶች የሚለው ስያሜ ካለ ግን ለትምህርትም አይሆንም። በአግባቡ እየሰሩ ያሉ civil society ዎችንም ሞራል የሚነካ ለማህበረሰቡ ጥቅም ሊሰጥ የሚችል ነገር እየተሰራ ነው። ያንንም ማህበረሰቡ እንዳያገኝ ይሆናል ማለት ነው። So አስተማሪ በሆነ መንገድ መሆን አለበት። ትችቶችም ምናምን ሲቀርቡ ሴክተር እንደ ሴክተር በጣም ብዙ ጠቀሜታ ያለው ስራ ይሰራሉ። መንግስት የማይሰራቸው የመንግስት ያልሆኑ ስራዎች አሉ አንዳንዶቹ። ስለዚህ ይሄንን አገርን ሊያቆም የሚችል ትልቅ ምሰሶ ነው ይሄ ሴክተር። በተለይ ያልተለማመድናቸው የኛ ያልሆኑ በጣም ትልልቅ ችግሮች አሉብን እንደ አገር። እነሱን ከማስተካከል አንጻር የእነሱን culture ከመፍጠር አንጻር የ civil society ሚና አይተኬ ነው። ስለዚህ ሴክተሩን ማጠልሸት በራሱ ጉዳት አለው እና consequence ኡንም አብሮ ማየት ያስፈልጋል። ሲተችም ድጋፍ ስታደርግ
መልካም። ይሄ evaluation ጥቆማ ሲመጣ ነው ወይስ እናንተ በመደበኛነት በ3 ወር ወይም በ6 ወር ወይም በአመት የምታካሂዱት ነው?
እንደሱ አይደረግም። እንደ civil society ይሄንን የሚያደርግ ተቋም አለ፣ የመንግስት ተቋም።
ያ ባለስልጣኑ
ስለዚህ የባለስልጣን መስሪያ ቤት ውስጥ የተወከሉ board members አሉ። አንዱ እኔም ነኝ። ስለዚህ ያንን በሚመለከት Role and responsibility ግልጽ የሆነ የተሰጠው አካል በምክንያት ሄዶ ጥቆማ ሲደርሰው ሊሆን ይችላል whatever። ስለዚህ እኛም በየጊዜው የምንወጣቸው ነገሮች ባይኖሩም የተደጋጋሚ ጥቆማ የተደረገበት ድርጅት ካለ ጠርቶ መነጋገር፣ መወያየት ይቻላል። ግን ደግሞ ክስ መጥቶበት ያንን ክስ በዚህ መንገድ ሊፈታልኝ ይገባል የሚል ነገር ካለም እሱን ይታያል። ግን በአብዛኛው የሚሆነው ጥቆማዎች መጥተው ክሶች መጥተው በሚሆንበት ጊዜ ነው እንጂ ወደ 5,000 የሚደርስ civil society አሁን አለ። ያ እንግዲህ አሁን ቁጥሩ ሊቀንስም ይችላል በተለያዩ በኋላ የምመጣባቸው እንትኖች ላይ። ግን እንደ መረጃ ወደ 5,000 የሚሆኑ civil society ዎች አሉ። ስለዚህ እነሱ ጋር የተለያየ ቦታ ነው የሚሰሩት፣ የተለያየ አካባቢ ነው የሚሰሩት፣ የተለያዩ ፕሮጀክቶች ናቸው። ከዚህ አንጻር ይሄንን የሚቻል አይሆንም። ግን በተለያየ መንገድ የምታያቸውን ነገሮች እንዲስተካከሉ collective የሆነ ምክርም ልትመክር ትችላለህ። Collective የሆነ እያየናቸው ያሉ ነገሮች እነዚህ ናቸው። Specifically ም ደግሞ እየመጡ ያሉ ጥቆማዎች፣ ክሶች ምናምን ሲኖሩ ደግሞ እነሱን እያየህ ወደ ትግበራው ትገባለህ ማለት ነው።
መልካም። እንግዲህ በማስከተል አዋጅ ቁጥር 621/2001 ከዚህ ቀደም እንግዲህ በተለይ ሲቪል ማህበረሰብ ድርጅቶች አሳሪ ሕግ ተደርጎ ይቆጠር ነበርና ከዚያም በኋላ እንግዲህ ቅድምም አንተም ሳነሳልኝ እንደነበረው 2010 ዓ.ም ላይ የለውጡ መንግስት ከመጣ በኋላ ተሻሽሏል። ይሄ አዋጅ በ11/13/2011 ዓ.ም ተሻሽሎ ደግሞ ወደ ስራ ገብቷልና ይሄ ህግ የተሟገታችሁለትን ያህል፣ የጠየቃችሁትን ያህል አሁን ላይ ይሄ ህግ ከተሻሻለ በኋላ ምን ያህል እየተንቀሳቀሳችሁ፣ ህጉስ ምን ያህል እያንቀሳቀሳችሁ ይገኛል?
አዎ፣ እንግዲህ 621/2001 የምንለው አዋጅ deliberately የ civil society ውን role ቦታ ከማስያዝ አንጻር ታስቦበት የተደረገ ነው እና በአብዛኛው የ621 motive ከመንግስት ከፖለቲካ መሪዎቹ የመነጨ ስለነበረ በ civil society ው ዲሞክራሲ ላይ፣ መብት ላይ፣ የሰብአዊ መብት ጉዳዮች ላይ እንዳይሰራ ከማድረግ እና ከውጭ በአብዛኛው የሚመጡ ገንዘቦች ስለሚሆኑ የሚሰራባቸው ስራዎች የሚሰሩባቸው ከሌሎች እንዳትቀበል የሚያደርግ አይነት ነው። ምክንያቱም 10/90 በሚል ነው frame የተደረገው የነበረው። ስለዚህ አንተ 10% ብቻ ነው ከውጭ ልታመጣ የምትችለው። ስለዚህ 1 ሚሊዮን ከውጭ ሊረዳህ የሚችል አካል ካለ፣ ድርጅቶች ካሉ 9 ሚሊዮን ብሩን ከዚህ ከሀገር ውስጥ የመሰብሰብ ኃላፊነት አለብህ። ስለዚህ እንደወረደ 1 ሚሊዮን ብሩን መቀበል አትችልም። ከዚህ አንጻር ምንም አይነት ስራዎች እንዳይሰሩ ሲደረግ የነበረበት ነው። ይህን ስልህ እንግዲህ እንደ ምሳሌ ነው እንጂ አጠቃላይ ማዕቀፉ የ civil society role ኡን በአግባቡ እንዳይወጣ ወይም ደግሞ function እንዳያደርግ ታልሞ ታቅዶ ዲዛይን የተደረገ የነበረ ነው። 2000 የ11 13 2011ን ስናየው ደግሞ ሊበራል የሚባል አይነት space ኡን በአግባቡ እንዲጠቀሙበት የሚያደርግ፣ የመደራጀት መብትን ያረጋገጠ እና የመደራጀት መብት የሰብአዊ መብት ነው። ስለዚህ ከሰብአዊ መብት አንጻርም ብናየው ሌሎች ሀገራትም ከሚከተሏቸው ልምዶች አንጻርም ሲታይ የሲቪል ማህበረሰብ ድርጅቶች ሊመሩባቸው የሚገቡ ናቸው ተብሎ እንደ መርህ የተቀመጡትን የያዘ ነው እና more liberal የሆነ ህግ ነው። ያንን ተከትሎ እንግዲህ በጣም በርካታ የሲቪል ማህበረሰብ ድርጅቶች በፊት ተከልክለው የነበሩትን ስራዎች ወይም እንደ ዓላማ እያስገቡ መተዳደሪያ ደንባቸውን እያሻሻሉ የመጡበት ሁኔታ አይተናል። ብዙዎቹ ወይም ደግሞ አጠቃላይ በሚባል ሁኔታ የ bylaw ውን አሻሽሏል ወይም ደግሞ ይሄ መተዳደሪያ ደንብ የምንለው Objective ህን ማለት ነው እንደ አጠቃላይ። ስለዚህ ተከልክለው የነበሩትን በዚህ ስራ እንደዚህ ከሆነ ስምህ ይሄን መስራት አትችልም፣ ይሄ ከሆነ ስምህ ይሄን መስራት ትችላለህ የሚል አይነት ነገር የለውም። ስለዚህ እንደ civil society ስትቋቋም የፈለግከውን ዓላማ የመደራጀት መብትህን ተጠቅመህ ልትሰራ ትችላለህ የሚል ነው። So ከ space አንጻርም ከሁሉም አንጻር የተሻለ የሚባል ነው። ያንን ተጠቅመውም በርካታ አዳዲስ ድርጅቶች ተፈጥረዋል። እንግዲህ ምን ያህል እየሰሩ ነው፣ ምን ያህል space ኡን ተጠቅመውበታል፣ ምን ያህል ለውጥ አምጥተውበታል የሚለው ደግሞ ምናየው ይሆናል።
ምናልባት እንግዲህ አሁን ላይ በተለይ ቅድምም አንተም ስታነሳልኝ የነበረው ሀሳብ አለ። በኢትዮጵያ በጣም በርካታ ችግሮች አሉ፣ ማህበራዊ፣ ኢኮኖሚያዊና እንደዚሁም ፖለቲካዊ ችግሮች፣ እና እነዚህ ችግሮችን ከመፍታት አኳያ ታች ማህበረሰቡ ጋር በተለይ በክልልም በወረዳም እስከ ቀበሌ ድረስ ባሉት አሰራሮች ታች ወርዳችሁ ከመስራት አኳያ አሁን ላይ ምን አይነት ዝግጅቶችን እያደረጋችሁ ትገኛላችሁ? ምን አይነትስ ስልቶችን ነድፋችሁስ ወደ ስራ ገብታችኋል?
አዎ፣ እንግዲህ አብዛኞቹ ፕሮጀክቶች በአብዛኛው በሚባል ሁኔታ ከከተማ ውጭ ናቸው የሚሰሩት ወይም ደግሞ ከአዲስ አበባ ውጭ ነው የሚሰሩት። እና በአንድም በሌላ መንገድ የምናገኛቸውን መረጃዎች ተጠቅመን ወይም ደግሞ አብዛኛው ሲቪል ማህበረሰብ ይህንን ስራ እየሰራ ነው ያለው። የሚሰራበት ሁኔታ አውድ ሊለያይ ይችላል። በጤናም ይሁን በትምህርትም ይሁን በደራሽ ስራዎች ወይም emergency ስራዎች በጣም በርካታ ስራዎች እየሰራ ነው ያለው ሲቪል ማህበረሰብ ድርጅቱ ማለት ነው። እና ግን ቅድም እንዳልኩት ይህን ስራ ሲሰራ ግምገማ ውስጥ የምትገባው ካለው ችግር አንፃር ነው። Actually ያለው ችግር በጣም ብዙ ነው። ግጭቱ የፈጠራቸው፣ ጦርነቱ የፈጠራቸው ምናምን ችግሮች ብዙ ናቸው፣ በርካታ ናቸው። There are many unintended consequences። በዚህ ዙሪያው ማንም ያልገመታቸው በጣም ብዙ ችግሮች አሉ። የማህበረሰብ ውስጥ ያሉ ችግሮች ማለት ነው፣ physically ከምናየው ችግር ባሻገር። እና እነዛን ችግሮች ስታያቸው እየመጡ ያሉ resource ወይም ደግሞ የሲቪል ማህበረሰብ ድርጅቶች ጥረት ከግምት ወይም ደግሞ ከምገምተው በታች ነው። እኛ ካለው ችግር አንፃር engage ማድረግ ያለብህ፣ ካለው ችግር አንፃር ችግሩን መፈታት አለበት። ያንን ከመፍታት አንፃር ብዙ expect እንደሚያደርገው ላይሆን ይችላል። ግን ምንድነው፣ civil society ው እንዳልሰራ ያምናል። ይህን ስል የሚገባውን መወጣት ያለበትን ሚና ከመወጣት አንፃር ብዙ ጥረቶች አሉ፣ ብዙ ምክንያቶች አሉ የሚጠቅሳቸው።
ምን ምንድን ናቸው? ለምሳሌ እሱ እንደው ካነሳልኝ ሀሳብ ውጪ የሚነሱ ነገሮች ካሉ።
የተፈጠረው ችግር እንግዲህ እንዳልኩ ከውጭ donors ምናምን ነው የምታመጣው እና ለ donor ኦቹ የምታመላክታቸው ነገሮች ይኖራሉ። ከኢትዮጵያ ውስጥ mobilize የምታደርጋቸው resource ኦች ሊኖሩ ይችላሉ እና ዓለም ያለበትን ሁኔታ የምናየው ነው። ጦርነት በራሱ ይዞብህ የሚመጣ በጣም ብዙ ጣጣዎች አሉ እና በአግባቡ mobilize ለማድረግ በጣም ብዙ effort ኦች ቢኖሩም፣ ጥረቶች ቢኖሩም ያን effort ህን የሚመጥን response ግን አታገኝም።
ከውጭ ከ donor ኦቹ?
ከውጭ ብዙ resource ከውጭ ስለሚሆን ማለት ነው። አሁን የራሽያ የዩክሬን ጦርነት በራሱ በጣም በርካታ ወደዚህ ሊመጡ የሚችሉ resource ኦች እየታጠፉ ለነሱ የሚሆኑ በጣም ብዙ እንትኖች አሉ፣ ፕሮጀክቶች ይታጠፋሉ። ወደዚህ ፕላን የሚያደርጓቸውን ነገሮች ይሰርዛሉ እና ግን ደግሞ ችግሩ እንዳለ ነው ማለት ነው። So ይሄ ችግሮች አሉ። ሁለተኛ እንዲህ አይነት ረጅም ጊዜ የሚወስዱ ግጭቶች በራሳቸው ደግሞ complex የሆኑ issue ዎች እንዲኖሩ ያደርጋሉ። የዛንም complexity በአግባቡ ከመረዳት አንጻር፣ ለዛ የሚመጥን response ከማድረግ አንጻርም የአቅም ችግሮችም ይኖራሉ። ምክንያቱም በአንድ ጊዜ complex የሆኑ ነገሮች ውስጥ ላትገባ ትችላለህ። ግን አንዱ የሆነውን ነገር ሲፈጥር የተፈጠረው ችግር ሌላ ችግር ሲፈጥር እና collectively የሚያመጣብህ ብዙ ችግር አለ። ማህበረሰብ ተኮር ችግር ማለት ነው። እና ከዛ አንጻር ያንን አቅም ማዳበር ይኖርብሃል ወይም ልምድ ማግኘት ይኖርብሃል። እንደኛ ሀገር እንደዚህ አይነት ችግሮች ሲከሰቱ አልነበረም። አብዛኞቹ በመንግስት መዋቅር ውስጥ የሚፈጠሩ ችግሮች ናቸው የሚሆኑት። አሁን እንደ አጠቃላይ የማህበረሰብ ግጭቶች አሉ። ያላሰብናቸው በጣም ብዙ የተፈጠሩ ያሉ ያልተገመቱ ችግሮች አሉ እና እነዛን ተረድተህ analyze አድርገህ ለእነሱ ምን አይነት ምላሽ ነው መስጠት ያለብኝ የሚለውንም ገና አልደረስንበትም በአብዛኛው። ስለዚህ ይሄም ራሱን የቻለ አቅም፣ የአቅም ደግሞ ከ experience፣ ከምን ከትምህርት፣ ከ exposure የምታገኛቸው ናቸው እና እሱን ስናየው ለ response ኡ አንዳንድ ጊዜ resource ም ኖሮ target ማድረግ ካልቻልክ ለተፈጠረው ችግር response ሊሆን የሚችለው ነገር ይሄ ነው፣ ይሄንን button ከነካሁ ነው ችግሩ ሊቀረፍ የሚችለው የሚለውን ነገር ለማግኘት ራሱን የቻለ አቅም ይፈልጋል እና ያ አቅም እየሰራህ፣ እየተሳሳትክ፣ experience እያደረግክ ምናምን የምታመጣው ነው። እና
ስለዚህ ቅድም አሁን ከ donor response ጋር በተገናኘ የመጣው ድጋፍ በገንዘብ ደረጃ ጭማሪ እንዳሳየና አሁንም ቀንሷል በሚባል ደረጃ እንዳልሆነ ገልጸልኛል።
ያ
አሁን ደግሞ የታጠፉ ፕሮጀክቶችም እንዳሉ እያነሳልኝ ነበር እና የውጭ donor ኦች response ደግሞ ቀንሷል እያልከኝ ነውና እስኪ ግልጽ አድርግልኝ ሀሳቡን። ገንዘቡ አለ ግን ፕሮጀክቶቹን ማስፈጸም አልተቻለም ነው ወይስ? እስኪ ግልጽ አድርግልኝ ሀሳቡን።
no፣ ገንዘቡ የሚመጣው ለታለመለት ዓላማ ነው። ስለዚህ የጤና እክሎች አሉብን፣ የማህበረሰብ ብዙ ችግሮች አሉ። እነዛን address ያደርጋል ይሄ የመጣው ገንዘብ፣ አድርጓል። ነገር ግን እንደ ማህበረሰብ በጣም ብዙ ያላየናቸው የተፈጠሩ ብዙ ችግሮች አሉ። ከዛ አንጻር ማህበረሰቡ እያልኩ ያለሁት ማህበረሰቡ የሚጠይቃቸው elite ኡም ሊሆን ይችላል፣ ሚዲያውም ሊሆን ይችላል፣ የሚጠይቃቸው ከተፈጠረው ችግር አንጻር ነው እንጂ ከመጣው ገንዘብ አንጻር አይደለም። ስለዚህ ሁለቱ ይለያያሉ።
ስለዚህ የመጣው ገንዘብ እንዳለ ሆኖ ደግሞ ከዚህ በላይ መምጣት ይገባው ነበር ካለው ችግር አንጻር ነው።
የመጣውን ገንዘብ ከመጠቀም ከዛ አቅም በላይ ነው ችግሩ። ከመጣው ገንዘብ አቅም በላይ ነው ችግሩ እንጂ ከ resource አንጻር እንዳሳየሁ በ figure ም ከ2014 2015 በጣም ብዙ ጭማሪ አለው።
ጭማሪ አሳይቷል።
በጣም ብዙ ጭማሪ አሳይቷል።
ስለዚህ አሁንም ከሩሲያ የታጠፉ ፕሮጀክቶች አሉ ወይም እዚህ ሊመጡ የነበሩ ፕሮጀክቶች አሁንም እየተመለሱብን ነው ያልከኝ ካሉት ችግሮች አንጻር ነው እንጂ የሚመጡ ድጋፎች እንዳሉ ሆኖ አልቀነሱም፣ እንደውም ጭማሪ አሳይቷል። ነገር ግን መምጣት በሚገባው ልክ ግን እየመጣ አይደለም የሚል ሀሳብ ከችግሩ አንጻር።
ከችግራችን አንጻር እንደዛ ነው። ከችግራችን አንጻር ስናየው በጣም ብዙ መምጣት የነበረበት አሁን መምጣት ያለበት ብዙ ድጋፍ ይፈልጋል፣ ይጠይቃል። በድርቅ ውስጥ ያለ አለ፣ በረሃብ ውስጥ ያለ አለ፣ በግጭት ምክንያት ማረስ ያልቻሉ አሉ። ያ ሁሉ ያለውን ነው እየተጠቀመ ያለው። ስለዚህ ከዚህም በላይ even ዝግጅት ማድረግ አለብን። ያልታረሱ ያልተሰበሰቡ ምርቶች ባሉበት ቀጣይ ዓመት ምን ልንሆን እንችላለን የሚለው ራሱን የቻለ ዝግጅት የሚጠይቅ ነው። በአማራ ክልል ውስጥ ያሉ፣ በኦሮሚያ አንዳንድ ቦታዎች ስታይ፣ በሌሎችም አካባቢዎች ስታይ በፊት እየሰራን ያልቻልናቸው፣ እየሰራን በሙሉ አቅም እየሰራን ያልቻልናቸው ያልተወጣናቸው ችግሮች አሁን ደግሞ ሳንሰራባቸው ግጭቶች ተበራክተው ባለበት ሁኔታ ደግሞ ምን ሊከሰት ይችላል የሚለውን እንዲሁ መገመት ትችላለህ፣ መጠኑን ባታውቀውም። ስለዚህ even ያን ራሱ proactively plan እያደረግክ እንዴት ነው ይሄንን ነገር mitigate ልናደርገው የምንችለው የሚለውን በደንብ ማሰብን ይጠይቃል። እና የተጨማሪ ጉዳት እንዳያደርስ ያለውንም ደግሞ በአግባቡ ከመጠቀም አንጻር even አንዳንዱ ትኩረት አድርገህ ስትሰራበት የነበረው ነገር አሁን ካለው ችግር አንጻር ደግሞ እንደገና መፈተሽ፣ replan ማድረግ ሊኖርብህ ይችላል እና እሱንም ጭምር መታሰብ አለበት። አንዳንዱ አይ አሁን ትተነው ይሄን በኋላ ልንሰራ እንችላለን፣ ችግር ነው እስቲ ግን ደግሞ ትንሽ ፋታ ሊሰጠን የሚችል ችግር ነው። አሁን ፋታ የማይሰጠን እንዲህ አይነት ችግር አለ ብለን የምንለው ካለም እሱንም ከ donor ኦች ጋር communicate እየተደራረጉ ወደዚህ ብናዛውረው፣ ወደዚህ ትኩረታችን እዚህ ላይ ቢሆን የሚለውን replan እየተደረገ የተወያዩ መስራት ይኖርባቸዋል።
መልካም። እንግዲህ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣን ህልውናቸውን አላደሱም ባስቀመጥኩት የጊዜ ቀነ ገደብ መሰረት ህልውናቸውን አላደሱም ባላቸው 1500 ድርጅቶች ላይ እንግዲህ ህልውናቸው እንዲሰረዝ አድርጓልና የት ገብተው ነው? ስራ አቁመው ነው ወይስ ደግሞ ደብዛቸው ጠፍቶ ነው? እነዚህ 1500 ድርጅቶች በምን ምክንያት ነው ህልውናቸው ማደስ ያልቻሉት? በእናንተ በኩል እንደ ምክር ቤት የምታውቁት ነገር ካለ።
እንግዲህ እኔ በዚህ በአዲሱ አዋጅ ነው ህልውና የሚል አይነት concept ያመጣ ነው እንጂ በድሮ ህግ አልነበረም። የህልውና ወይም ደግሞ አለሁ የሚል civil society መኖር አለበት። ምክንያቱም ይሄ የመጣው በምንድን ምክንያት ነው? በፊት በየ3 ዓመቱ ታድሳለህ በበፊቱ ህግ። ስለዚህ እንደ አዲስ የመመዝገብ አይነት ነው። ፍቃድህን እያደስክ በየ3 ዓመቱ ከዚህ እስከዚህ ጊዜ ፍቃድ ተሰጥቶታል ይላል።
በየአመቱ በየ3 ዓመቱ
ስለዚህ ካላደስከው ትሰረዛለህ። ያ መኖር የለበትም። Once register ያደረገ civil society legal personality አለው። ስለዚህ ጥፋት ውስጥ እስካልገባ፣ ያ ነገር እስካልተረጋገጠ ጊዜ ድረስ ህልውናው እንደተረጋገጠ ነው የሚል አዲስ በኢትዮጵያ ውስጥ አዲስ የሆነ concept ነው exercise ለማድረግ እንደ በአዋጅ ውስጥ ያካተት ነው። ያ ሲሆን consequence ንም ከማሰብ አንጻር ታዲያ እነዚህ ድርጅቶች በምንድን ነው ለምሳሌ ሪፖርት ባያደርጉ፣ ባይመጡ ሁሉንም ያለበት ላትደርስ ትችላለህ። ስለዚህ at least ሪፖርት ማድረግ ግን አለባቸው። በየአመቱ ሪፖርት ያደርጋሉ። Audit report፣ financial report፣ የስራ የትግበራ ሪፖርት እንዲያቀርቡ ይደረጋል። ስለዚህ ይሄንን ባያቀርቡስ? አንድ አመት አላቀረቡም። ስለዚህ ከመጣልህ ፋይል ካደረግከው ነገር ተነስተህ ነው ይሄ ነገር ከህግ ውጭ ሰርተሃል፣ 20/80 የምንለው አለ። 80% ለማህበረሰቡ በቀጥታ መድረስ አለበት፣ 20% ነው ለስራ መምሪያ የምታደርገው የሚለው በአዋጁ የተጠቀሰ ነው፣ በመመሪያውም የተብራራ ነው። ስለዚህ ይሄን ጠብቋል አልጠበቀም የምትለው ከምን ተነስተህ ነው የሚሆነው? ስለዚህ የመንግስትም inherent የሆነ የቁጥጥር የመቆጣጠር መብት አለው። ስለዚህ ይሄንን የመቆጣጠሪያ መንገድ በሪፖርት ነው አንዱ የሚገልጸው። So አሁንም ሁለተኛ ዓመት ባይመጡስ ሶስተኛ ዓመትም ሊደግሙት ይችላሉ። ስለዚህ ይሄ የታየ የመጀመሪያ ዓመት ካልመጣ እንዲመጣ በመንገር፣ ሁለተኛ ከደገመው ማስጠንቀቂያ በመስጠት፣ በደወል ሊሆን ይችላል፣ በኢሜይል ሊሆን ይችላል፣ በጋዜጣ ሊሆን ይችላል፣ whatever። ስለዚህ መተህ ህልውናህን አረጋግጥ ይባላል።
አሁኑ በአዲስ አዋጅ በየአመቱ ነው።
በአዲሱ አዋጅ No፣
አሁን በየአመቱ ሆኗል መሰለኝ። አሁንም በየ3 አመቱ ነው።
አሁን forever ድርጅቱ ራሱን ካላጠፋ ወይም አጥፍቶ ካልተሰረዘ በራሱ በጠቅላላ ጉባኤ ወይም ደግሞ ቦርዶቹ በቃ ከዚህ በላይ እንትናችንን achieve አድርገናል ሚናችንን ምናምን ብለው በራሳቸው አያስፈልገንም ብለው ካሉ ወይም ደግሞ ጥፋት አጥፍተው ያ ጥፋታቸው የመሰረዝ እንትን ካረጋቸው ካልሆነ በስተቀር እነሱ ያ ፈቃዳቸው permanently ከእነሱ ጋር አብሮ ይቆያል።
Okay። Phase out ሲያደርጉ
ስለዚህ በየ3 ዓመቱ አድሱ ምናምን የተባለ የሚካሄድበት የለም። አሁን የህልውና ማረጋገጥ ጥያቄ የሚሆነው አለህ ወይስ የለህም የሚለውን ለማረጋገጥ ነው። ይሄ ድርጅት በህይወት አለ፣ ምን እያደረገ ነው፣ ምን እየሰራ ነው፣ አለ ወይስ የለም የሚለውን ለማረጋገጥ ነው። ስለዚህ ይሄ መንገድ የተሞከረ ነው ያለው። ስለዚህ አሁን ሪፖርት ሳያቀርቡ ስለቀሩ፣ ሲፈለጉ ስለጠፉ፣ በተለያየ መንገድ እንዲነገር በማድረግ በ council ኡም በኩል ወርክሾፖች ተዘጋጅተው ሚዲያ እንዲመጣ ተደርጎ የሚያውቋቸው civil society ዎች ካሉ በሚል አይነት ሲቀርብ ነበር። ለአክሶ ቦርድም እንደዚሁ ምንድነው ማድረግ ያለብን፣ እንዲህ አይነት ምንም ብንፈልጋቸው ብንፈልጋቸው ያጣናቸው አሉ። በ address ኣቸውን ባስቀመጡበት ቦታ ስንሄድ የሉም፣ ስልካቸው ላይ ስደውል የሉም፣ ወይም ዝግ ነው የሚለው or whatever። ስለዚህ ብቻ በማናቸውም ምክንያት ልናገኛቸው አልቻልንም። ስለዚህ ምንድን ነው ሊደረግ የሚችለው ነገር? እነዚህ ድርጅቶች ንብረት ሊኖራቸው ይችላል፣ ወይም ደግሞ ንብረት ኖሯቸውም ባንክ account ኣቸው ላይ የሆነ ገንዘብ ሊኖር ይችላል፣ ሊጠፋ የሚችል እንትን ሊኖር ይችላል። ብዙ ነገር ይኖራል። እንደ ድርጅት ሲሆን ከድርጅት ጋር ተያይዞ የሚመጡ ሌሎች ጥያቄዎች እዳ ሊኖርባቸው ይችላል። So ያሉበትን ማወቁ
በዛ ምክንያት ነው ይሄ ወጣው።
መልካም ነው። ስለዚህ ይሄንን ህጉን ተከትሎ ለቦርዱም እንደዚሁ አቅርበዋል እንደ አክሶ። ስለዚህ ይሄንን በሚመለከት ወርክሾፖችም የተካሄዱ even ጋዜጣም ላይ እንዲወጣ ተደርጎ በዛ ምክንያት የተሻለ እንትን ቁጥር ያለው መጥተው በዚህ በዚህ ምክንያት ምናምን ያሉ ይኖራሉ።
መልካም። እንደው ባለስልጣኑ ግን በተለይ አሁን እንዲህ አይነት ቁጥጥር ከማድረግ ውጪ እና በእንዲህ አይነት ሁኔታ ያለውን ከማረጋገጥና የሚያደርጋቸው የቁጥጥር ስራዎች አሉ እንደ በላይ አካል ከሚያደርጋቸው ውጪ ደግሞ ታች ወርዶ እነዚህ ሲቪል ማህበረሰብ ድርጅቶችን የመደገፉ ሁኔታ ምንድን ነው የሚመስለው? በተለይ ክልል ላይ ያሉ ሲቪል ማህበረሰብ ድርጅቶች ባለስልጣኑ ላይ የሚያነሷቸው ቅሬታዎች አሉ። የድጋፍና የክትትል ስራዎች ላይ ክፍተቶች አሉ ብለው የሚያነሱ አካላትም ስላሉ እንደው በእናንተ በኩል እንደ ምክር ቤት የባለስልጣኑን የድጋፍና የክትትል ሁኔታ እንዴት ትመለከቱታላችሁ?
እንግዲህ ይሄ አዋጅ ከመጣ በኋላ በሪፎርሙም ሲታይ የነበረው ነገር civil society እንደ አገር አንድ ምሰሶ ናቸው። አገርን ሊያቆሙ ከሚችሉ sectoral level like መንግስት፣ የ private sector ኡ፣ civil society ተብሎ ነው የሚጠቀሰው። ስለዚህ ይሄ civil society ይሄን ያህል ግምት የተሰጠው ነው። ስለዚህ ይሄ ግምት የተሰጠው ነገር የማህበረሰቡን ችግር address ከማድረግ አንጻር peculiar nature ኡን ተጠቅሞ ደግሞ ወይም ደግሞ ልዩ ባህሪውን ተጠቅሞ ከሚሰራቸው ስራዎች አንጻር civil society ው ሊደገፍ የሚችል ሴክተር ነው፣ መደገፍ ያለበት ሴክተር ነው የሚለውን በተለያየ መንገድ ያንጸባርቃሉ። በ political speech ኣቸውም፣ በመጽሐፎቻቸውም፣ በተለያየ መንገድም የአክሶ አጠቃላይ የ authority የባለስልጣን መስሪያ ቤቱም አደረጃጀት በምናይ ጊዜ በዛ መንገድ የተዋቀረ ነው። Practically ም በፊት ከምናየው ከነበረው ሁኔታ አንጻር በጣም ብዙ መሻሻሎች ያሉበት ነው። እንዲያውም ቁጥጥር የሚለውን ብቻውን ወይም ክትትል የሚለውን ብቻውን ማለት የለብንም። ስለዚህ ድጋፋዊ የሚል አይነት በጽሁፍ ደረጃ ራሱ ድጋፋዊ ክትትል፣ ቁጥጥር የሚል አይነት ያለው ነው። ስለዚህ spirit ኡ የተሻለ spirit ነው። አብሮ ከመስራት አንጻር፣ መጥተው ከሚጠይቋቸው ጥያቄዎች አንጻር ወደ civil society ዎቹ ሄደው ባለሙያዎቹም የሚጠይቋቸው ጥያቄዎች ይኖራሉ። ያንን spirit ኡ ከድሮ በጣም በጣም የተሻለ በሚባል ሳይሆን ይለያል እንትኑ። So ከድጋፍ አንጻር በጣም በርካታ ድጋፎች ያለው ነው። የ volunteerism concept ም እዛ ውስጥ የተካተተ ነው። የተለያዩ የሲቪል ማህበረሰብ ድርጅቶች even የ fund ም ራሱ ከቋታቸውም አሁን በዚህ ዓመት ራሱ ወደ አምስት ስድስት የሚሆኑ ድርጅቶች፣ የሲቪል ማህበረሰብ ድርጅቶች እንደ አንድ stakeholder fund ተቀብለዋል ከ authority ው፣ ከባለስልጣን መስሪያ ቤቱ። ስለዚህ ይሄ የትብብር ሁኔታውን የሚያሳይ ነው። ከዛ ጋር ከአዋጁ ጋር ተያይዘው የወጡ
ፈንድ ይሰጣል authority ው መስጠት?
ፈንድ እየሰጠ ነው። የ pool አለው። ስለዚህ ከሌሎች ሀገራትም በጋራ ሆነን እያየናቸው ያሉ፣ ህንድ ለምሳሌ አብረን ሄደናል። ሄደን ባየንበት ጊዜ መንግስት በየአመቱ በምክር ቤታቸው አጸድቀው ለ civil society የሚሰጧቸው አሉ። አብዛኛው የትምህርት ሁኔታዎቹ በሚመለከት የሲቪል ማህበራቱ ናቸው የሚያንቀሳቅሱት፣ የሚሰሩት፣ ብዙ ስራዎች ይሰራሉና እዛም የታዩ ልምዶች አሉ። እኛ ሀገር ካለው የድህነት ሁኔታው የበጀት እጥረት አንጻር ያንን ለማድረግ የሚያስችል ቁመና ላይ ላይሆን ይችላል። ግን በሙከራ ደረጃ at least ግን ወደ አምስት ከዚህ አመት በፊትም ባሉት የበጀት ጊዜያቶች ለ civil society ው የተሰጠ ሪፖርት እያደረጉ አብረው እየመረቁ አብረው እየሰሩ ያለበት ሁኔታ እናያለን። ከድጋፍ ከክትትል አንጻር የመንግስት ማዕቀፉን አጠቃላይ ስናይ ብዙ መሻሻሎች አሉት። የሚቀሩ ይኖራሉ። በፊት በሚታይበት ሁኔታ፣ በፊት በሚገመገምበት ሁኔታ የሚያስቡም አይጠፉም። ግን ደግሞ process ነው፣ ሂደት ነው። በአንድ ጊዜ ሁሉን ነገር ማምጣት ስለማይቻል ከኛም አጠቃላይ ከሲቪል ማህበረሰብ ድርጅቶችን በኩል የሚታዩ ክፍተቶች ሊኖሩ ስለሚችሉ እነዛ እየተጋገዙ ሂደትህን ወደኋላ ወደኋላ ባይባልም ሂደትህን ትንሽ ሊገታ የሚችል ነገር ይሆናል። Perception ኑን የማስተካከል ሁኔታ ምናምንህን affect ሊያደርገው ይችላል። ግን እንደ አጠቃላይ ሲገለጽ በጥሩ ሁኔታ ላይ ያለ እንደሆነ ነው።
መልካም። እንደው የመጨረሻ የማደርገው ጥያቄ ደግሞ እነዚህ ሲቪል ማህበረሰብ ድርጅቶች የሚጠበቅባቸውን ኃላፊነት፣ የተቋቋሙለትን እና የያዙትን ራዕይ ከማሳካትና በማህበረሰቡ ላይ ተጨባጭ ለውጥ ከማምጣት አኳያ ያን ነገር ለማድረግ ከማን ምን ይጠበቃል የሚለው ላይ እና እንደው ቀረ የምትለው ሀሳብ ካለ ከዚሁ ጋር አያይዘህ አንሳልኝ። በመጨረሻ።
እንግዲህ የእኛ ችግሮች ብዙ ናቸው እና ከሁሉም ብዙ ይጠበቃል። በጣም ስር የሰደዱ በጣም በርካታ ችግሮች አሉብን እንደ ሀገር። ድህነታችን፣ የ civilization መጠናችን፣ ድህነቱ በራሱ የሚፈጥርብህ በጣም ብዙ ችግሮች አሉ። ከዲፕሎማሲ ጋር ያለህን ግንኙነት በጣም affect ያደርገዋል። የልማት እንትንህን ፍጥነትህን በጣም ይቀንሳል። የማህበረሰቡ ትኩረት እና የ violent የሆነ ማህበረሰብ ያለን፣ ስለዚህ ለሰላም ሰላምን የምንገልጽበት መንገድ፣ ለሰላም ያለን ቦታ፣ ጦርነትን በቀላሉ የማየት consequence ኡን በደንብ ያለማየት ችግሮች ምናምን አሉ። እና አገር በሀገር ውስጥ ነው ሁሉም ነገር የሚደረገው። ሀገር ካለ የፈረሱ ሀገራትም ምናምን ታያለህና ሌሎች ሀገራት በምትሄድ ጊዜ ከነዚህ የፍርስራሽ ሀገር የወጡ ማህበረሰቦችን ሁኔታዎች ምናምን ስታይ እንደው የኛ ሁኔታ እንዴት ነው የሚሆነው በዚህ የምንቀጥል ከሆነ የሚለው በጣም ያሳስባል። እና ከዚህ አንፃር እኛ የሚጠበቅብን ብዙ ነው። ወደፊት ልንሰራቸው የሚገቡ፣ ልናስቀራቸው የሚገቡ ባህሎች በጣም እየወሰዱን ያለው መንገድ ትክክል አይደለም። የማንደርስበት፣ የማንወጣው፣ በጣም ሌሎች ሀገራት face ካደረጉት ሁኔታ አንፃር የኛ በጣም የሚብስበት ሊሆን ይችላል። እና ይሄ consequence ኡን እያሰብን የምናደርጋቸው ግጭቶች፣ ጦርነቶች consequence ኣቸውን የምናስብ ከሆነ at least ትንሽ እና ከእልህ ወጣ ብሎ የመወያየት የመነጋገር ባህልን መፍጠር ያስፈልጋል። እና እንደ መንግስትም የመጣንባቸው ልምዶች፣ እንደ ማህበረሰብ የመጣንባቸው ያየናቸው exercise ያደረግናቸው ነገሮች ናቸው አሁንም። እና ያ ትውልድ የበፊቱ ትውልድ ወራሾች ሆነን አሁንም በ violence የመጣ ትውልድ አለ። በ violence መካከል ሆኖ የተፈጠረ ትውልድ አለ። የአሁኑ ትውልድ ደግሞ ያንን ወራሽ ሆኖ እያየነው ነው። በ violence ችግሮችን ቂሞችን የመፍታት ችግርና ከዛ የመውጣት ነገር ይጠበቃል። እንግዲህ ካለብን ድህነት ዘርፈ ብዙ ችግር ባሻገር ማለት ነው። So ወደ ልማቱም ወደ ምንም ወደ ንግግርም እንምጣ የምትለው አገር ሲኖር ስለሆነ አገርን በመጠበቅ አንጻር፣ አገርን ከመጠበቅ አንጻር የሚጠበቁብን ብዙ ኃላፊነቶች አሉ። እነዛን በጋራ መስራት ይኖርብናል። መንግስት ከባህሪው የሚመነጩ ኃላፊነቶች አሉበት። እነዛን ኃላፊነቶች በአግባቡ ሊወጣ ይገባል። በቅርቡ እየተካሄዱ ያሉ የሽግግር ፍትህ የምንላቸው፣ የሀገራዊ ምክክር የምንለው፣ ሌሎችም initiative ኦች አሉ። በጣም በርካታ engagement የሚጠይቁ ናቸው፣ የሚፈታተኑ ናቸው። እና ለዛ ዝግጅት ከማድረግ አንጻር፣ ያንን ምቹ ሁኔታ ከመፍጠር አንጻር ለዚህ ለምንላቸው ትልልቅ ኃላፊነቶች ሊያስወጡን ከዚህ ችግር ሊመነጭቁን የሚችሉ ነገሮች ናቸው። የሽግግር ፍትህ የምንለው፣ የአገራዊ ምክክር የምንለው። እና ያንን ለማድረግ ምቹ ሁኔታ መፈጠር አለበት። ያ እንደ አጠቃላይ የመንግስት ኃላፊነት ነው ብዬ ባልወስድም ግን ደግሞ ትልቅ ድርሻ ይኖረዋል። ማህበረሰቡ፣ የ political elite ኡ፣ ምሁራኖች፣ ሚዲያው እና ከግለሰብ ጀምሮ ከሚያባብሱ ነገሮች የገባንበት ችግር ላይ እንድንቆይ እንድንሰነብት ከሚያደርጉ ኃላፊነት ከጎደላቸው ስራዎች ወጥቶ ማህበረሰቡም እንደ አጠቃላይ ልንረዳበት ወደምንችለው አይነት ተግባር መግባት አለብን። Private sector ኡ በጣም ትልቅ ኃላፊነት አለበት። ሚዲያው በጣም ብዙ ኃላፊነቶች አሉበት። እነዚህን ከማብረድ ምክንያቱም በየቤቱ ይገባል፣ ይሄ ሚዲያ በየቤቱ ይደመጣል፣ በየቤቱ ይታያል። ስለዚህ constructive ወደሆነ engagement እንድንገባ የሚያደርጉ የሚያስችሉ አጀንዳዎች በመቅረጽ ረገድ ሚዲያው ከፍተኛ ሚና አለው። መንግስት እንዳልኩት የአይና ኃላፊነት አለበት። ሲቪል የማህበረሰብ ድርጅቶች ከራሳቸው ልዩ ባህሪ ተነስተው ያሉ ኃላፊነቶች አሉ። እነዛን በመስራት አጀንዳ የተሰጠህን አጀንዳ ብቻ ሳይሆን አጀንዳ በመስጠትም ረገድ አማራጭ ሀሳቦችን ከማቅረብ አንጻርም በጣም ብዙ ሚና አለው። ስለዚህ ይህንን ሚና እየተወጣን at least ሀገራችን ወደ ነበረበት ሰላም፣ አንጻራዊ ሰላም እንዲመለስ ማድረግ ይኖርብናል። የልማት issue ዎች፣ ሌሎችም በጣም በርካታ issue ዎች ስላሉብን እነዛን የዘላቂ መፍትሄ ሊያገኙበት በሚችለው ሁኔታ ውስጥ የኛ ሚና ከፍተኛ ነው። በማስተባበር፣ በማነጋገር፣ ምቹ ሁኔታ በመፍጠር፣ በገንዘብ በመደገፍ technical እውቀቶች አሉ፣ exposure ኦች አሉ እንደ ሲቪል ማህበረሰብ ድርጅቶች። ስለዚህ እነዛን ያገኘናቸውን ልምዶች ለማህበረሰቡ በማካፈል ከገባንበት ችግር እንድንወጣ የመጨረሻ የማስተላልፈው መልእክቴ ነው።
መልካም። ወደ ተመልካቾቻችን ከኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ምክትል ፕሬዚዳንት አቶ አህመድ ሁሴን ጋር ያደረግነው ቆይታ በዚህ አብቅቷል። ስለነበረን ቆይታ በእኔና በመላው የኢሳት ተመልካቾች ስም ከልብ አመሰግናለሁ።
እኔም አመሰግናለሁ በጣም።
መልካም። እንግዲህ በቀጣይ ሳምንት ደግሞ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ባለስልጣንን ቅድም በአነሳነው ርዕሰ ጉዳይና በሌሎች ጉዳዮችም እንደዚሁ ያለውን ሀሳብ ይዘን የምንመለስ ይሆናል። እስከዛው ግን በያላችሁበት መልካም ቆይታ ይሆንላችሁ።